አድማጭ ተመልካቾቻችን እንደምን ቆያችሁ? እንደተለመደው ማንቸስተራዊ በሆኑ መረጃዎች ተመልሰን መጥተናል። ለሚቀጥሉት ጥቂት ደቂቃዎች አብራችሁን ከቆያችሁ ስለ ማንቸስተር አዲስ የወጡ መረጃዎችን የምናጋራችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ቪዲዮን ከመጀመራችሁ በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ይህ የማንቸስተር ዩናይትድ ኢትዮጵያ ዩቲዩብ ቻናል ሲሆን በዚህ ዩቲዩብ ቻናል ስለ ማንቸስተር ዩናይትድ ወቅታዊና አዳዲስ መረጃዎችን ስለምናጋራ ከመረጃዎቹ ትካፈሉ ዘንድ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። በቀጥታ ዛሬ ወዳዘጋጀንላችሁ ዩናይትዳዊ መረጃዎች ስናልፍ ማንቸስተር ዩናይትድ ኦሲሜን እንዳያስፈርም ትልቅ እንቅፋት ተጋርጦበታል። ማንቸስተር ዩናይትዶች ለቪክተር ኦሲማን የውሰት ውል ለማቅረብ ሲያልሙ ቆይተዋል። አጥቂው በጥር ብቻ ሳይሆን በክረምትም የመፈረም እድል አለው። በአሁኑ ሰዓት በማንቸስተር ዩናይትድ ካሉት አጥቂዎች መካከል ጆሹዋ ዜርክዚ እና ማርከስ ራሽፎርድ ሁለቱም በጥር የመልቀቅ ስጋት ላይ ወድቀዋል። በዚህ ወር ቦታቸውን በሌላ ለመተካት እየተሰራ ይገኛል። በጥር ለዝውውሮች በኦልትራፎርድ ገንዘብ የመውጣት እድላቸው አነስተኛ ነው። ነገር ግን ማንቸስተር ዩናይትድ ኦሲሜንን በራሽፎርድ የመቀየር ስምምነት ሊፈጽሙ ይችላሉ ተብሎ ይጠበቃል። ኦሲሜን በአሁኑ ጊዜ በጋላታ ሳራይ በውሰት ላይ የሚገኝ ሲሆን በዚህ ውል ውስጥ እንደ ማንቸስተር ዩናይትድ ላሉ ክለቦች እንዲገዙት የሚፈቅድ አንቀጽ ቢኖርም ከቱርክ እግር ኳስ በተገኘው መረጃ እንደሚያመለክተው ቢጫና ቀዮቹ አጥቂውን ለመግዛት የሚችሉትን ሁሉ እንደሚያደርጉ ተገልጿል። ኦሲሜን በዚህ የውድድር ዘመን የጋላታ ሳራይ ከፍተኛ የግብ አስቆጣሪ ነው። ዩናይትዶች ኦሲሜንን እስከ ውድድር ዓመቱ መጨረሻ እንዲጠብቁም ሊደረጉ ይችላሉ። ዩናይትድ ተጫዋቹን ከሚፈልጉት በላይ ጋላታ ሳራዮች ይፈልጉታል። ኦሲሜን በውድድር ዓመቱ መጨረሻ ወደ ናፖሊ ከመመለሱ በፊት ጋላታ ሳራዮች አጥቂውን በቋሚ ዝውውር ለማስፈረም እየሰሩ ነው ተብሏል። ቲምቶክ ኦሲሜን ለጋላታ ሳራይ በመጫወት ላይ እንዳተኮረና የውድድር ዘመኑን እዚያ መጨረስ እንደሚፈልግ ገልጿል። ዩናይትድ ስለ 26 ዓመቱ ተጫዋች መረጃ በቅርብ ጊዜ ጠይቆ ነበር። በሚቀጥሉት ወራትም ክትትል ያደርጋል ተብሎ ይጠበቃል። ነገር ግን በጥር የውል ስምምነት ላይ ብዙም ተስፋ የላቸውም ተብሏል። ማንቸስተር ዩናይትድ ክቪቻ ክቫራትስኬሊያን በጥር የማግኘት እድሉ ጠባብ ነው ተባለ። ክቪቻ ክቫራትስኬሊያ በጥር ናፖሊን ይለቃል ተብሎ አይጠበቅም። እንደ ቲምቶክ ዘገባ ማንቸስተር ዩናይትድ የናፖሊውን ክንፍ ተጫዋች ክቪቻ ክቫራትስኬሊያን የማግኘት እድሉ ጠባብ ሆኗል። ክቫራትስኬሊያ ለናፖሊ ቁልፍ ተጫዋች ሆኖ ቀጥሏል። ነገር ግን የወደፊት ሕይወቱ በፕሪሚየር ሊግ ውስጥ ባሉ ክለቦች የሚሆን ይመስላል። በማንቸስተር ዩናይትድ እና በናፖሊ መካከል የተደረጉ የቅርብ ጊዜ ውይይቶች መጀመሪያ ላይ ያተኮሩት በማርከስ ራሽፎርድ ላይ ሲሆን ስለ ጆርጂያው የክንፍ ተጫዋች መጠይቆችንም አካቶ ነበር። አሁን ላይ ክቫራትስኬሊያ ራሽፎርድን ሊተኩ በሚችሉ የዩናይትድ የእጩ ዝርዝር ውስጥ ይገኛል። በጥር የዝውውር መስኮት የኔፕልሱን ኮከብ ለማምጣት ከባድ ይመስላል። ክቫራትስኬሊያ ከናፖሊ ጋር ኮንትራት ለማደስ ቅድሚያ እየሰጠ ስለሆነ ክለቡና አሰልጣኝ አንቶኒዮ ኮንቴ የሚጠብቀውን ነገር ለማሟላት እየሰሩ ነው። በሚቀጥሉት ወራት ውስጥ ስምምነት ላይ ካልተደረሰ ተጫዋቹ በክረምቱም ቢሆን ወደ ዩናይትድ የመምጣት እድል ይኖረዋል። ዩናይትዶች ተጫዋቹን አሁንም እየተከታተሉት ቢሆንም ካለፈው ክረምት በኋላ ፍላጎት እንዳላቸው በእርግጠኝነት አልታወቀም። የአርነ ስሎቱ ቡድን ሊቨርፑል ተጫዋቹ ላይ አሁንም ፍላጎት መኖሩን ተከትሎ ተጫዋቹን በቀላሉ ለማግኘት ያስቸግራል። ዩናይትዶች ይህን የኔፕልስ ኮከብ በራሽፎርድ እና በተጨማሪ ገንዘብ በመጨመር ወደ ኦልትራፎርድ ለማምጣት ይፈልጋሉ ተብሏል። ማንቸስተር ዩናይትዶች የቀድሞ የኤሪክ ቴንሃግን ኢላማን በድጋሚ እየተከታተሉት መሆኑ ተገለጸ። ማንቸስተር ዩናይትድ የፓርማውን ግብ ጠባቂ ዚዮን ሱዙኪን ለማስፈረም ፍላጎትን አሳይተዋል። በኤሪክ ቴንሃግ አሰልጣኝነት ጊዜያቸው ይህ ግብ ጠባቂ ዩናይትድን ለመቀላቀል ተቃርቦ ነበር። አሁን ላይ ታዲያ በድጋሚ ግብ ጠባቂውን ሱዙኪን ለማስፈረም እያሰቡ ነው። ሱዙኪ በ2023 ክረምት የዩናይትድ ኢላማ ነበር። እናም ባለፈው ክረምት ከፕሪሚየር ሊጉ ቡድን ጋር ቢገናኝም በመጨረሻም ለፓርማ ቅድሚያ ሰጥቷል። ዩናይትድ አሁን በአዲሱ አሰልጣኝ ሩበን አሞሪም ስር አዲስ ግብ ጠባቂ ለማግኘት ገበያውን እየፈተሹ ነው። ሪፖርቶች እንደሚጠቁሙት ሁለተኛና ሶስተኛ ግብ ጠባቂዎች አልታይ ባይንዲር እና ቶም ሂተን ሁለቱም በዚህ ወር ወይም በሚቀጥለው ክረምት ኦልትራፎርድን ይለቃሉ። ጋዜጠኛ ማርኮ ሞላ እንደገለጸው ሱዙኪ በማንቸስተር ዩናይትድ ራዳር ላይ እንዳለ ይቆያል ያለ ሲሆን ሱዙኪ በ2023 ከቴንሃግ ጋር በቪዲዮ በተደጋጋሚ ግንኙነት እንደነበረውም ጋዜጠኛው ጨምሮ ገልጿል። ባየር ሙኒክ የ22 ዓመቱ ተጫዋች ላይ ፍላጎት እንዳለውና በሚቀጥለው ክረምት ለፊርማው ፉክክር ሊያደርግ ይችላል ተብሎ ተገልጿል። ዩናይትድ በዚህ ወር ሱዙኪን ለማስፈረም ፍላጎት አለው። ነገር ግን ፓርማ በውድድር ዘመኑ አጋማሽ እንዲለቅ አይፈቅድለትም፣ ምክንያቱም የመውረድ አደጋ ላይ ይገኛሉ። ሱዙኪ በዘንድሮ የውድድር ዘመን ለፓርማ 17 ጨዋታዎችን አድርጎ 29 ጎሎችን አስተናግዶ ሁለት ጊዜ ግቡን ሳያስደፍር ወጥቷል። በአንጻሩም ባይንዲር ከማንቸስተር ዩናይትድ ለመልቀቅ ፈቃደኛ አይደለም። ይህም ሱዙኪ በማንቸስተር ዩናይትድ እጩዎች ውስጥ እንዲቆይ ያደርገዋል። በሚቀጥሉት ክረምት የ38 ዓመቱ ሂተን ቢለቅ ተጫዋቹን ማዘዋወር ይችላሉ። ሆኖም የባይንዲር ወኪል ሴፋ ሴሬክ በቅርቡ እንደተናገረው ተጫዋቹ ከፕሪምየር ሊግና ከአውሮፓ ክለቦች ፍላጎት ቢኖረውም በኦልትራፎርድ መቆየት እንደሚፈልግ መናገሩ ይታወሳል።
ወኪሉ ሲናገር አልታይ ባይንዲር በውድድር ዘመኑ መጀመሪያ ላይ ከብዙ የአውሮፓና የፕሪሚየር ሊግ ክለቦች ጥያቄዎች ነበሩት። አሁንም እርሱን የሚፈልጉ ክለቦች አሉ። ነገር ግን ባይንዲር ለማንቸስተር ዩናይትድ መጫወትን ይፈልጋል። ክለቡ በእርግጠኝነት አልታይን መልቀቅ አይፈልግም ሲል ተናግሯል። ባይንዲር ከዚህ season በላይ የሚቆይ ከሆነ ሱዙኪ የአሞሪም ሁለተኛ ምርጫ ግብ ጠባቂ ለመሆን ከእርሱ ጋር ለመወዳደር ዩናይትድን ይቀላቀላል ወይ የሚለው ጥያቄ ውስጥ ይገባል። ከሪፖርቶች በተቃራኒ ቲምቶክ አሞሪም በኦናና የመጀመሪያ ምርጫው በጣም እንደተደሰተና አሰልጣኙ እርሱን ለመተካት ትልቅ የሆነ ግብ ጠባቂ የማምጣት እቅድ እንደሌለው ገልጿል። አለን ሺረር በጥር የዝውውር መስኮት ዩናይትድ ሶስት አዳዲስ ፈራሚዎች ያስፈልጉታል ሲል ተናገረ። አለን ሺረር ሲናገር ዩናይትድ አዲስ የመሃል አጥቂና ሁለት የክንፍ ተከላካዮች ያስፈልጉታል። ዩናይትድ በጥር የመሃል አጥቂ ቦታ ላይ ቦታውን መሙላት እንዳለባቸው አስቀድሜ ተናግሬያለሁ። አሁንም በዚህ ላይ ሀሳቤን አልቀየርኩም። በተቻለ ፍጥነት በጥር አጥቂ እንደሚያመጡ ገምታለሁ። በጥር ወር ያንን ማድረግ ይችሉ እንደሆነ ማየት አለብን። ቡድኑ ካለበት የገንዘብ ማውጣት ሕግ አንጻር እንደ ቀድሞ የዝውውር መስኮቶች ተጫዋቾችን እንደፈለጉ አያመጡም። ሆኖም ተጫዋቾችን ሽጠው ይህን ቦታ ቢሞሉ የተሻለ ነው እላለሁ። ይህ ቦታ በዚህ ቡድን ውስጥ ማጠናከር ከሚያስፈልጋቸው አንዱ ነው ብሏል። አለን ሺረር አክሎም የዚህ ቡድን ክፍተት የመሃል አጥቂ ብቻ ሳይሆን በጥቂት ተጨማሪ ቦታዎች ላይም መጠናከር አለባቸው። አሞሪም ከኋላ በአምስት ተጫዋች ጨዋታውን ማስጀመር ስለሚፈልግ የግድ በሁለቱም የክንፍ መስመሮች ሌላ ተጫዋቾች ያስፈልጓቸዋል እላለሁ። በዚህ ቦታ ግዴታ ለአሞሪም system የሚሆኑ ተጫዋቾች ሊመጡለት ይገባል በማለት ተናግሯል። የቀድሞ የቼልሲ ኮከብ ጄ ኮል ምርጥ ተጫዋቾች አሁን ባለው መልኩ ማንቸስተር ዩናይትድን መቀላቀል እንደማይፈልጉ ተናግሯል። የ39 ዓመቱ አሞሪም ኤሪክ ቴንሃግን በኦልትራፎርድ ከተካ በኋላ መጥፎ አጀማመርን አሳልፏል። ቴንሃግ በክለቡ ባሳለፈው ሁለት የውድድር ዘመን ወደ 600 ሚሊዮን ፓውንድ ማውጣት ቢችልም አሞሪም ግን በጥር ወር ምን ያህል ገንዘብ እንደሚያገኝ ለጊዜው ግልጽ አይደለም። የቀድሞ የስፖርቲንግ አለቃ በቅርቡ በጥር የዝውውር መስኮት አንዳንድ አዳዲስ ፊቶችን ለማምጣት ተስፋ እንዳለው አምኗል። ሆኖም ጄ ኮል ዩናይትድ እንደ ቀድሞ ባለመሆኑ ተጫዋቾች አይመርጡትም ሲል ተናግሯል። ለማንቸስተር ዩናይትድ የዓለም እግር ኳስ ምርጥ ስሞችና ምርጥ ወጣት ተጫዋቾችን ማስፈረሙን እንዲረሱ ነግራቸዋለሁ። አሁንም መካከለኛ ተጫዋቾችን አምጥተው ማስፈረም አለባቸው። ባለፉት 20 ዓመታት ስፐርሶች እንዳደረጉት አይነት የወጪ ልምዶች ሊኖራቸው ይገባል። ከማንቸስተር ሲቲ እና ከሊቨርፑል ተጫዋቾች ጋር የሚወዳደሩ ተጫዋቾችን አይገዙም። ማንቸስተር ዩናይትድ ይህን ተጫዋች ወይም ያንን ተጫዋች ማስፈረም አለበት ለማለት ሁልጊዜ ማውራት ስራቸው ነው። ነገር ግን አሁን ላይ መካከለኛ ተጫዋቾች ካልሆኑ በቀር ወደ ማንቸስተር ዩናይትድ አይሄዱም። ቀጣዮቹ የዝውውር መስኮቶች ለዚህ ቡድን ከባድ ይሆናሉ። አሁን ገበያው ላይ የሚነሱትን ተጫዋቾች የማግኘት እድላቸው ዝቅተኛ ይመስላል። ስለዚህ አሁን ላይ ምልመላቸውን በወጣቶች ላይ ቢያደርጉ የተሻለ ይመስለኛል በማለት ተናግሯል። በመቀጠል ከተለያዩ የመረጃ ምንጮች ያገኘናቸውን አጫጭር ዩናይትዳዊ መረጃዎች እናጋራችሁ። ማንቸስተር ዩናይትድ በዚህ ወር ቪክተር ጊዮከረሽን አያስፈርምም። ምክንያቱም ሩበን አሞሪም ክለቡን ሲለቅ ከስፖርቲንግ በውድድር ዘመን አጋማሽ ላይ ተጫዋች እንደማይወስድ ለቀድሞ ክለቡ ቃል ገብቷል የሚል ጽሑፍን ሚረር ፉትቦል አስነብቧል። የማንቸስተር ዩናይትዱ ኮከብ አሌሃንድሮ ጋርናቾ ክለቡ እሁድ ከሊቨርፑል ጋር ከሚያደርጉት ጨዋታ በፊት በሚገርም ሁኔታ የትዊተር ገጹን አጥፍቷል። አርጀንቲናዊው ከአሰልጣኝ ሩበን አሞሪም ጋር አለመግባባት ከተፈጠረ በኋላ ላለፉት አምስት ጨዋታዎች በተጠባባቂ ወንበር ላይ ተቀምጧል። ከኦልትራፎርድ ሊለቅ እንደሚችልም እየተነገረ ይገኛል። የቀድሞ የማንቸስተር ዩናይትድ ተከላካይ ዌስ ብራውን ሩበን አሞሪም ማርከስ ራሽፎርድን ወደ መጀመሪያ ቡድን እንዲመልሰው አሳስቧል። ማርከስ ራሽፎርድ በማንቸስተር ዩናይትድ ሲቆይ ማየት እፈልጋለሁ። ለእርሱ ከባድ ጊዜ ነበር፣ ነገር ግን ወደ ቡድኑ ቢመለስ በጥቂት ለውጦች ሊሻሻል ይችላል ብዬ አስባለሁ። እርሱ የሚያደርገው ነገር ሁሉ በጣም ጥሩ ነው። እነዚህ ነገሮች በሁሉም ክለቦች ውስጥ ይከሰታሉ። ራሽፎርድ የአካዳሚው ውጤት እንደመሆኑ በዋናው ቡድን ልመለከተው እወዳለሁ ብሏል። የማንቸስተር ዩናይትድ የቀድሞ ተጫዋች ፓትሪስ ኤቭራ ስለ ማጉዌር ተናግሯል። ማጉዌርን ካፒቴን በድጋሚ አድርጉት። ማጉዌር ከብዙ ጊዜ በኋላ የመቋቋም አመራርን አሳይቷል። ተጫዋቹ አመራር ላይ ጥሩ ነው። አሞሪም ማጉዌር በግልጽ መሪ መሆኑን ያውቃል። ስለዚህ በድጋሚ ቡድኑን በካፒቴንነት እንዲመራ እፈልጋለሁ። ለማጉዌር ተጨማሪ ዓመት ኮንትራት ሰጥተውታል። ይህም በተጫዋቹ እንደሚተማመኑ ያሳያል። አሁንም ቡድኑ ከማጉዌር የበለጠ ነገርን ማየት ይፈልጋሉ። በብሩኖ ፈርናንዴስ ቅራኔ ባይኖረኝም ማጉዌር ግን ከዛ ሁሉ ጊዜ በኋላ በመሻሻሉ ቡድኑ ውስጥ ልዩ ቦታ ያስፈልገዋል ሲል ተናግሯል። በተጨማሪም ሩበን አሞሪም ስለ ማጉዌር ከቀናት በፊት ይህንን ተናግሯል። እርሱን በጣም እንፈልገዋለን። እንደ መሪ መሻሻል አለበት፣ ምክንያቱም እዚህ የነበረውን ሁኔታ ሁላችንም እናውቃለን። በዚህ ጊዜ እርሱን በጣም እንፈልጋለን። ስለዚህ ለሃሪ ምርጫውን በደስታ እንቀበላለን፣ በእርሱ ደስተኞች ነን በማለት አሰልጣኝ ሩበን አሞሪም ተናግሮ ነበር።
አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ዩናይትዳዊ መረጃዎች እኚህን ይመስሉ ነበር። በቀጣይ የመረጃ ጊዜዎቻችን እስክንገናኝ ድረስ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ከዛ በተጨማሪም ይህንን ቪዲዮ like በማድረግ ተደራሽነታችን እንድታሰፉልን ከወዲሁ እንጠይቃለን። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ መልካም ቆይታ።